ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ። እንኳን ወደ ንስር አካዳሚ በሰላም መጣችሁ እያልኩኝ፣ ንስር አካዳሚ መሰረታዊ የእንግሊዝኛ ትምህርቶችን ከመጀመሪያው ጀምሮ እያስተማርን እንገኛለን። ዛሬ ደግሞ በአዲስ ቪዲዮ ይዤ መጥቻለሁ። ወደ ቪዲዮ ከመግባታችን በፊት subscribe፣ like፣ share ማድረጋችሁ እንዳይረሳ። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ያበረታታናል። በዛሬ ቪዲዮ ይዤላችሁ የመጣው ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ ዩቲዩብ ላይ ገብታችሁ comment ለማንበብ፣ ለመጻፍ፣ ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ፣ የፈለጋችሁት social media ላይ ለመጻጻፍ ብዙ ኢትዮጵያ ሕዝብ የሚጠቀመው አማርኛ በእንግሊዝኛ ጠቃሚ የሆኑ ስድስት አረፍተ ነገሮችን አብረን ከኔ ጋር እየጻፍን እናያለን ማለት ነው። የመጀመሪያው ምን ይላል? ቀጣይ ወር እመጣለሁ የሚለውን ለመጻፍ ቀጣይ ወር እመጣለሁ KETAYWER METALEHU። አሁን እዚህ ጋር ቀን ለመጻፍ K ና E፣ አን ለመጻፍ T ና A፣ ይህን ለመጻፍ Y፣ ቀጣይ ቀጣይ የሚለውን ለመጻፍ ይሄን ይመስላል። ወር የሚለውን ለመጻፍ ደግሞ ወን ለመጻፍ W እና E፣ ርን ለመጻፍ R ብቻዋን ወር። እመጣለሁ የሚለውን ደግሞ እን ለመጻፍ E እንጠቀማለን። መን ለመጻፍ ME፣ አን ለመጻፍ TA፣ ለን ለመጻፍ LE፣ ሁን ለመጻፍ HU። ስለዚህ እመጣለሁ የሚለው ሲጻፍ ይሄን ይመስላል ማለት ነው። በአንድ ላይ ቀጣይ ወር እመጣለሁ የሚለው ሲጻፍ ይሄን ይመስላል። ቀጣይ ወር እመጣለሁ። ወደ ቀጣይ ሲቀጥል ደግሞ መማር ጥሩ ነገር ነው። መማር፣ ይቅርታ፣ እዚህ ጋር ነገር የሚለውን ዘልዬዋለሁ። መማር ጥሩ ነገር ነው። እዚህ ጋር መማር የሚለውን ለመጻፍ መን ለመጻፍ M እና E፣ ማን ለመጻፍ MA MA፣ ርን ለመጻፍ R ብቻዋን። ስለዚህ መማር የሚለው ሲጻፍ ይህን ይመስላል። መማር መማር። ጥሩ የሚለውን ደግሞ ጥ ለመጻፍ T፣ ሩ የሚለውን ለመጻፍ R እና U። መማር ጥሩ ነገር የሚለው አማርኛው ላይ የለም። እዚህ ጋር በእንግሊዝኛ ጽፌዋለሁ። ነን ለመጻፍ NE፣ ገን ለመጻፍ GE፣ ርን ለመጻፍ R። ጥሩ ነገር። ይቅርታ ይደረግልኝ፣ እዚህ ጋር በስህተት ነው። ጥሩ ነገር የሚለው እዚህ ጋር መጻፍ ነበረበት ማለት ነው። ነገር ነ ገ ር መማር ጥሩ ነገር ነው የሚለውን ለመጻፍ ደግሞ NEW። ስለዚህ በአንድ ላይ መማር ጥሩ ነገር ነው የሚለውን ለመጻፍ ይህን መጠቀም እንችላለን ማለት ነው። መማር ጥሩ ነገር ነው። ቀጣይ ደግሞ ነገ ልደቴ ነው። ነገ ልደቴ ነው። NEGELDETENEW። አሁን እዚህ ጋር በዛው አጋጣሚ የምነግራችሁ ነገር እዚህ ጋር ማለት ነው፣ ብዙ አማርኛውን የማትችሉ ልጆችን በዛው ትለማመዳላችሁ። አሁን ምን ይላል? ነገ ልደቴ ነው። ነገ ልደቴ ነው። አማርኛውን በአንድ ድንጋይ ሁለት ወፍ የሚባል ነገር አለ። አማርኛውንም እንግሊዝኛውን መለማመድ ትችላላችሁ ማለት ነው። ስለዚህ ነን ለመጻፍ NE፣ ገን ለመጻፍ GE፣ ነገ፣ ልደቴ ነው የሚለውን ደግሞ ልን ለመጻፍ L ብቻዋን፣ D እና E፣ ተን ለመጻፍ T እና E፣ ልደቴ የሚለው ማለት ነው። ነው የሚለውን ደግሞ NEW። ስለዚህ በአንድ ላይ ነገ ልደቴ ነው የሚለው ሲጻፍ ይህን ይመስላል ማለት ነው። ነገ ልደቴ ነው። ቀጣይ ደግሞ ምንም ችግር የለም። ምንም ችግር የለም ብለን ለመጻፍ MNM CHIGRYELEM ምንም ችግር የለም። አሁን እዚህ ጋር አማርኛውን ምንም ችግር የለም፣ ምንም ችግር የለም። ምን ለመጻፍ M፣ ንን ለመጻፍ N፣ ምን ለመጻፍ አሁንም M፣ ምንም የሚለው ሲጻፍ ይህን ይመስላል። ምንም። ች CHI፣ ግ G ብቻዋን፣ ር R፣ ችግር፣ ምንም ችግር የለም የሚለውን ደግሞ የን ለመጻፍ Y እና E፣ ለን ለመጻፍ LE፣ ምን ለመጻፍ M ብቻዋን፣ በአንድ ላይ ምንም ችግር የለውም ሲጻፍ ይሄን ይመስላል ማለት ነው። ምንም ችግር የለውም። Okay፣ ወደ ቀጣይ ደግሞ መቼ ትመጣለህ፣ መቼ ትመጣለህ ብለን ለመጻፍ MECHE T METALEH። አሁን እዚህ ጋር አማርኛው ምን ይላል? መቼ ትመጣለህ፣ መቼ ትመጣለህ የሚለውን ለመጻፍ ማለት ነው። መን ለመጻፍ ME፣ ቼን ለመጻፍ CH፣ መቼ፣ ትመጣለህ የሚለውን ደግሞ ት ለመጻፍ T፣ መን ለመጻፍ ME፣ ጣን ለመጻፍ TA፣ ለን ለመጻፍ LE፣ ህን ለመጻፍ H። ስለዚህ መቼ ትመጣለህ የሚለውን ለመጻፍ ይሄን ይመስላል ማለት ነው። መቼ ትመጣለህ። ቀጣይ ደግሞ እንኳን አደረሳችሁ፣ እንኳን አደረሳችሁ ብለን ለመጻፍ ENKUANADERESACHUH። አሁን እዚህ ጋር በዛው አጋጣሚ በዓል እየደረሰ ስለሆነ እንኳን አደረሳችሁ ማለት መለማመድ ይኖርብናል ማለት ነው። በአማርኛው ይሄው እንኳን አደረሳችሁ፣ እንኳን አደረሳችሁ። በእንግሊዝኛው ለመጻፍ ደግሞ እ ለመጻፍ E፣ ንን ለመጻፍ N፣ ኳን ለመጻፍ KUA፣ ንን ለመጻፍ N ብቻዋን። እንኳን አደረሳችሁ ለማለት ደግሞ አን ለመጻፍ A፣ ደን ለመጻፍ DE፣ ረ RE፣ ሳ SA፣ ቹ CHU፣ ህ H ብቻዋን ማለት ነው። በአንድ ላይ እንኳን አደረሳችሁ ብለን ለመጻፍ ይህን እንጠቀማለን ማለት ነው። እንኳን አደረሳችሁ። ስለዚህ እንደዚህ አይነት ጠቃሚ ጠቃሚ የአማርኛ በእንግሊዝኛ አረፍተ ነገሮችን አብረን እየጻፍና እያነበብን እንለማመዳለን። ለዛሬ ይዤላችሁ የመጣው እነዚህን ነበር። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you.